ኢትዮጵያ እንግዲህ የዲጂታል ኢትዮጵያን ለመገንባት የ2025ን ግብ ይዛ የተለያዩ ተግባራትን እያከናወነች ነው የምትገኘው።
አዎ፣ በዚህም እንግዲህ በቅርብ ጊዜ በተለያዩ ስራዎችን እናያለን። የ Startup Expo አንዱ መነሻ ነው። ህጎች፣ መመሪያዎችም እየተዘጋጁ ነው የሚገኙትና የማይቀርበት ምህዋር ስለሆነ በዚህ ዘርፍ ላይ ጠንካራ ስራዎች እየተሰሩ ነው የሚገኙት። ዛሬ ደግሞ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የስትራይድ ኢትዮጵያ ኤክስፖ ተከፍቷል ተብሏል። እዚህ እንግዲህ ተጨማሪ መረጃን ይዞ ባልደረባችን አላዛር ታደለ ከኛ ጋር ይገኛል። አላዛር፣ እንኳን ደህና መጣህ። እንግዲህ ተመሸህ።
ደህና፣ እንኳን ደህና ቆያችሁ።
ስለ እንግዲህ አጠቃላይ ስለ ኤክስፖ አጀማመር መክፈቻው ምን ይመስል ነበረ? ምን ነጥብ ተነሳበት? ቀጣይ ያሉት ቀናት እንዴት ነው በዚህ የሚሳተፉ ሰዎች የሚካፈሉት የሚለውን አጠር ያለ መረጃ አድርሰን።
ኤክስፖ በነገራችን ላይ ለቀጣዮቹ ተከታታይ 5 ቀናት የሚቆይ ኤክስፖ ነው። እናንተ መግቢያችሁ ላይ እንዳነሳችሁትም ኢትዮጵያ በተለይ ደግሞ ባለፉት ዓመታት በዲጂታል ኢኮኖሚው ዘርፍ ላይ ሰፋፊ ስራ እየሰራች ነው። በጥቅሉ በኢኖቬሽንና ቴክኖሎጂ ዘርፍ ላይ በርካታ ስራዎች ተሰርተዋል። ህጎች ተሻሽለዋል፣ አዋጆች ተሻሽለዋል፣ ደንቦች ተሻሽለዋል። በተለይ ደግሞ ለስራ ፈጣሪዎች ምቹ የሆነች ሀገር እንድትሆንና እነኚህ ደግሞ የነገዋን ኢትዮጵያ ዛሬ ላይ የሚሰሩ እንደመሆናቸው መጠን በዚያ ዘርፍ ላይ በርካታ ስራዎች እየተሰሩ ናቸው የሚገኙት። የስታርታፕ ኢትዮጵያን የቅርቡን የምናስታውሰው ነው። ዛሬ ታዲያ ከዚያ ደግሞ ተከታይ የሆነ ስትራይድ ኢትዮጵያ ኤክስፖ ነው በዛሬው ዕለት የተከፈተው። ስትራይድ ኢትዮጵያ ኤክስፖ በዘርፉ ያሉ ተመራማሪዎች፣ አንቀሳቃሾች፣ ስራ ፈጣሪ ወጣቶች፣ ስታርታፖች ማለት ነው የሚሳተፉበት፣ የሚገኙበት፣ እርስ በርስ የሚነጋገሩበት፣ የከፍተኛ የትምህርት ተቋማት ከመንግስት ከአጋር አካላት ተገናኝተው የሚወያዩበትና በርካታ ሀሳቦች የሚገኙበት ኤክስፖ ነው። በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በ ICT ፓርክ የተከፈተው ኤክስፖ ግን ክፍት ሆኖ ከነገ ጀምሮ የሚቆየው በሳይንስ ሙዚየም ነው የሚሆነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ታዲያ በ ICT ፓርክ ይህንን ኤክስፖ ለመክፈት በተገኙበት በዚያ ያሉ በርካታ ስራዎችን ተዘዋውረው ተመልክተው ነበር። ከተመለከቷቸው ጉዳዮች መካከል በዚያ የተገነቡ የ data center ኦች ናቸው። በዚያ እየሰሩ ያሉ ወጣቶች በተለይ ደግሞ ስታርታፖች እየሰሩ ያሉ ስራዎችን ጠቅላይ ሚኒስትሩ ተዘዋውረው ተመልክተው ነበርና ጠቅላይ ሚኒስትሩ ተዘዋውረው ከተመለከቱ በኋላ በመክፈቻ ወቅት ላይ አንድ መልእክት አስተላልፈው ነበር። ያዩትን ነገር ለተመልካቾች ተናግረው ነበር። እስቲ የእሳቸውን መልእክት ተከታትለን እንመለስ።
እዚህ ቦታ ላይ በ startup በ precision farming UAV ተጠቅመው የሚተክሉ፣ አረም የሚያጠፉ፣ ያን ሀሳብ የያዙ፣ በሌላ ሀገር የሞከሩ፣ እኛም ሀገር የሙከራ ስራ የሰሩ ሰዎች አሉ። እርሻችን እንዲዘምን ከፈለግን እነዚህን group ኦች መጠቀምና ማገዝ የግድ ይላል። እኛ ከተማችንን ከ gray ወደ green መቀየር አለብን፣ modern ከተማ ማድረግ አለብን፣ smart city መፍጠር አለብን ብለን ያው እንደምታዩት እንንደፋደፋለን። እዚህ ቦታ ላይ smart city ለመፍጠር የሚያስችል በርካታ የ technological ግብአት infrastructure ግንባታ ላይ የሚያግዙ አቅም ያላቸው startup ኦች አይተናል። ለምንሰራው ስራ እነሱን ብንጠቀም በእጅጉ ያግዛል። Energy እንደ ኢትዮጵያ ላለ ለሚነሳ ሀገር በጣም ወሳኝ ሴክተር ነው። Energy ላይ በማመንጨት መንግስት በጣም invest እያደረገ ነው። ነገር ግን ያመነጨነውን energy ተጠቃሚ ጋር ለማድረስ ባለብን technological ፈተና ከ30% በላይ loss አለ። እዚህ ቦታ ላይ የ energy loss ለመቀነስ የሚያስችል infrastructure የሚገነቡ፣ connectivity ን የሚያሳልጡ startup ኦች አይተናል። Energy sector እነሱን ቢያግዛቸው ያሰብነውን ትልም ለማሳካት በእጅጉ የሚያግዝ ሆኖ አግኝቼዋለሁ።
ጠቅላይ ሚኒስትሩ በዚያ ከተመለከቷቸው ነገሮች በትልቁ የሚነሳው እጅግ ዘመናዊ የሆኑ ሁለት የ data center ኦች በ ICT ፓርክ ውስጥ ተገንብተዋል። እነኚህ data center ኦች መገንባታቸው ኢትዮጵያ በዚህ ዘርፍ ላይ ያላትን አቅም በትልቁ የሚያሳድግ እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ አንስተዋል። በተለይ ደግሞ የ public service ተቋማት እነኚህን በግል የሚገነቡ የ data center ኦችን መጠቀም እንዳለባቸው ገልጸዋል። ለጊዜው የሌሎች ከ public service ውጭ የሆኑ የደህንነት ተቋማት በርካታ ነገሮች ስላለው እነኛን ባይጠቀሙ እንኳን የ public service ተቋማት እንደ ትራንስፖርት ሚኒስቴር፣ እንደ ጤና ሚኒስቴር፣ እንደ ትምህርት ሚኒስቴር ያሉ ተቋማት እነኚህን የ data center ኦች መጠቀም መቻል አለባቸው። ኢትዮጵያውያን ባለሙያዎች በዛሉ፣ እነኛን ባለሙያዎች ማቆየት መጠቀም ይገባል ብለዋል። ሁሉም ተቋማት የየራሳቸውን የ data ማዕከል መገንባት አይጠበቅባቸውም። የተገነባውን መጠቀምና የተፈጠረውን ሀብት በአግባቡ አውጥቶ ማበልጸግ እንደሚገባም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስታወቁት። ከዚያ ባለፈም ታዲያ በኢትዮጵያ የቴክኖሎጂና የኮምፒውተር ፕሮግራም አበልጻጊዎች ወይም ደግሞ Coders በርካቶች እንዳሉ ገልጸዋል። ለነሱ የሚሆን ስልጠና በቅርቡ እንደሚጀመርም ነው ጠቅላይ ሚኒስትሩ ይፋ ያደረጉት። ተከታትለነው እንመለስ።
ኢትዮጵያውያን በ mathematics የተሻለ ብቃት እንዳላቸው፣ በ coding የተሻለ ብቃት እንዳላቸው በስፋት ይነገራል። እኛም እናምናለን። ይህንን ብቃት በቴክኖሎጂ ዘርፍ መጠቀም ያስፈልጋል። በቅርቡ 5 ሚሊዮን coders ኢትዮጵያ ውስጥ ለማሰልጠን የሚያስችል ትልቅ initiative launch እናደርጋለን። ለዚህ እሳቤና ጅማሮ ትልቅ ድጋፍ ይሆናል። ለቴክኖሎጂ አጠቃላይ ትልቅ ድጋፍ ይሆናል። Startup ላይ ባለፈው የገባነውን ቃል እንፈጽማለን፣ እንደግፋለን።
ይህ ኤክስፖ የተዘጋጀው በኢኖቬሽንና ቴክኖሎጂ ሚኒስቴር ነው። አስቀድሜ እንዳነሳሁት በሳይንስ ሙዚየም በቀጣዮቹ ቀናት የሚዘልቅ ነው የሚሆነው። ኤክስፖ ለፖሊሲ ግብዓት የሚሆኑ በርካታ አዳዲስ ነገሮች እንደሚገኙበት እንደሚጠበቅም ነው የተነሳው። ይህንን የገለጹት ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ናቸው። እስቲ የእሳቸውን ሀሳብ ደግሞ አስከትለን እንከታተል።
የስትራይድ ኢትዮጵያ ዝግጅት ኢትዮጵያ ሀገራችንን በሳይንስ፣ በቴክኖሎጂ፣ በምርምር፣ በኢኖቬሽን፣ በስራ ፈጠራና በ digitalization የጎለበተች ሀገር እንድትሆን ለምናደርገው ጉዞ የመጀመሪያ እርምጃ መሆኑ ነው። ስለዚህ ይህን ዝግጅት አመታዊ ማድረግ ብቻ ሳይሆን ከኢትዮጵያም ወጥቶ ቀጠናዊ እንዲሆን፣ ዓለም አቀፋዊ እንዲሆንና የተለያዩ የኢንዱስትሪው ባለድርሻ አካላት ወደ ኢትዮጵያ እየመጡ የሚገናኙበትና አጠቃላይ የኢትዮጵያን የዲጂታል ኢኮኖሚ ግንባታ በዚህ ረገድ ወደፊት የምናራምድበት እንዲሆን ታስቦ የተዘጋጀ ነው። በዚህ የአንድ ሳምንት ዝግጅት የመንግስት ተቋማት፣ የግል ሴክተሩ ተቋማት፣ አጋር አካላት እንዲሁም private sector ኡ startup ኦች፣ incubator ኦች፣ accelerator ኦች የሚገናኙበት፣ academia ውም የሚገናኙበት፣ አጠቃላይ ሀሳብ የሚመክሩበት፣ የሚከራከሩበትና ለወደፊት ፖሊሲ ሊሆኑ የሚችሉ ሀሳቦችን inspire ሊያደርጉ የሚያስችላቸው መድረክ እንዲሆን ታስቦ የተዘጋጀ ነው።
ይህ ኤክስፖ ያው ለሁሉም ክፍት የሆነ ኤክስፖ ነው። በሳይንስ ሙዚየም በመገኘት ተመልካቾቻችን ተገኝተው እንዲመለከቱት ነው ጥሪ የምናቀርበው። በተለይ ደግሞ ታዳጊዎች፣ startup ኦች፣ የከፍተኛ ትምህርት ተቋማት መምህራን፣ ከፍተኛ ትምህርት ተቋማት ራሳቸው በዚህ በመገኘት በመመልከት ስትራይድ ኢትዮጵያ ኤክስፖ የያዘውን ግብ ለማሳካትና እንደ ኢትዮጵያም የተያዘውን የዲጂታል ኢትዮጵያን ግብ ለማሳካት ሁሉም የድርሻውን መወጣት የሚችልበት እድል የተፈጠረ ነው። ፍሬህይወትና ምስክር፣ በእኔ በኩል ያለው መረጃ ይህን ይመስላል።
አላዛር ታደለ፣ በምሽትህን እዚህ ተገኝተህ ስለ ስትራይድ ኢትዮጵያ ኤክስፖ ስላደረስከን መረጃ ከልብ ነው የምናመሰግነው።
አመሰግናለሁ።